ጤና ይስጥልኝ። እንግዲህ በጉጉት ሲጠበቅ የነበረው ምናልባት የ tournament ኡ ሁለት ምርጥ ቡድኖች ይጠቀስ ቢባል ግንባር ቀደሟ obviously ስፔን ነው የምትሆነው። ሌላኛዋ ደግሞ ምርጥ ቡድን የ tournament ኡ አዘጋጁ ሀገር ጀርመኒ ነበረች እና ሁለቱን ያገናኘው የሩብ ፍጻሜ ጨዋታ እንግዲህ በስፔን 2-1 አሸናፊነት ተጠናቋል። እንግዲህ 120 ደቂቃ በፈጀው ጨዋታ technically ም ማለት እንችላለን tactically ም በጣም ጥሩ ፉክክር የታየበት ጨዋታ ነበር። Overall more balanced የሆነ ፉክክር ነበር ማለት እንችላለን። የሆነውን half ወይ ስፔን የተሻለ ትሆናለች የሆነ አጋጣሚ ላይ፣ ጀርመኒ ደግሞ በሆነ አጋጣሚ የተሻለ ትሆናለች እና ግን overall 120 ደቂቃውን ስናየው more ፉክክር የታየበት more balanced የሆነ ጨዋታ ነበር። እንግዲህ የስፔንን ሁለት ጎሎች ተቀይረው የገቡት ዳኒ ኦልሞ፣ እንግዲህ በተጎዳው ፔድሪን ቀይሮ የገባው ዳኒ ኦልሞ እና በተጨማሪው ሰዓት በሁለተኛው አጋማሽ extra time ላይ ወደ ጨዋታ ወደ መገባደጃ ወደ ፔናልቲ እየሄደ ነው በሚባልበት ሰዓት ላይ እንደገና ዳኒ ኦልሞ ጥሩ cross አድርጎ በሚኬል ሜሪኖ አማካኝነት ሁለተኛውን ግብ አስቆጠረው። 2-1 አሸንፏል። የጀርመንን 1-1 መሆን የቻሉበትን ግብ ያስቆጠረው ሌሮይ ሳኔን ተክቶ የገባው ፍሎሪያን ቪርትዝ ነው። እንግዲህ ጨዋታው 1-1 90 ደቂቃው ተጠናቆ ነው እንግዲህ ወደ ተጨማሪ ሰዓት ሄዶ በ120 ደቂቃ 2-1 ጨዋታ ያለቀው ማለት ነው። እና እንደጠቀስኩት በብዙ መልኩ ተመጣጣኝ የነበረ ፉክክር የታየበት ነው። ምናልባት የመጀመሪያውን half አሁን ፉክክሩ በተወሰነ መልክ የሆነ ሰዓት ላይ ስፔን እንዳልኩት የሆነ ሰዓት ላይ ጀርመኒ የተሻለች ነበረች። ምናልባት የመጀመሪያውን አጋማሽ በተወሰነ መልኩ የስፔን የበላይነት ነበር በተወሰነ መልኩ ማለት የምንችል ይመስለኛል። በ final third ላይ በመግባትም ሊሆን ይችላል። በተጋጣሚ ሜዳ ክልል ብዙ pass ኦችን በማድረግ ሊሆን ይችላል። እነዚህ በመሰሉት መመዘኛዎች ስንመለከት ስፔን በመጀመሪያው አጋማሽ በተወሰነ መልክ የተሻለች ነበር ማለት እንችላለን። ግን በዚሁ አጋጣሚ ላይ ጀርመኖች በተሻለ ሁኔታ ከስፔኖች በተሻለ ሁኔታ penalty area ላይ ሲገቡ ስንመለከት ነበር። ሁለተኛው አጋማሽ ላይ በብዙ መልኩ ደግሞ ጀርመን የተሻለች ነበረች። በተሻለ በስፔን የሜዳ ክልል የተሻሉ pass ኦችን በማድረግ ሊሆን ይችላል። Final third ላይ ደጋግሞ በመግባት፣ penalty area ላይ ስፔን penalty area ላይ ደጋግሞ በመግባት፣ በብዙ ረገድ በግብ ሙከራዎች ሊሆን ይችላል። አጠቃላይ shoot on target ን ብናይ በብዙ መልኩ second half ኡን ጀርመኒ የተሻለች ነበረች። ከዛ extra time ጨዋታው ከሄደ በኋላ extra time ላይም የመጀመሪያው half ላይ እዛ ላይም በተወሰነ መልኩ የስፔን የበላይነት ይታይ ነበር። ድጋሚ አሁንም በጀርመን half ላይ የተሻሉ pass ኦችን በማድረግ ሊሆን ይችላል። እንደገና final third ላይም እንዲሁ በተደጋጋሚ በተሻለ ሁኔታ በመግባት በእነዚህ መመዘኛዎች ስፔን በ shoot በሙከራዎችም ሊሆን ይችላል። እነዚህንም ጨምሮ ስፔን በ extra time ኡ የመጀመሪያው አጋማሽ ላይ የተሻለች ነበረች። በ extra time ኡ ሁለተኛው ላይ ስንሄድ በተወሰነ balanced የሆነ ነገር ተመልክተናል። ለምሳሌ በ shoot ላይ በግብ ሙከራ ላይ almost ተመሳሳይ የሚመስል ነገር ነው ያለው። Penalty area ላይ በመግባትም almost ተቀራራቢ ተመሳሳይ ነገር ነው ያለው። Final third ላይ በመግባትም በተመሳሳይ ተቀራራቢ ነገር ነው ያለው። በተጋጣሚ half ላይ የተሻለ pass ኦችን በማድረግ actually ስፔን የተሻለች ነበረች። ግን overall የተሻለ ተመጣጣኝ የሚመስል ነገር ነበረው ማለት ነው። እና በአጠቃላይ ጥሩ ፉክክር የታየበት ጨዋታ ነበረ። እና እንግዲህ እንዳልኩት technically ም at the same time tactically ም በጣም ጥሩ የሆኑ ተጫዋቾች በሁለቱም ቡድኖች አሉ። እንግዲህ ስፔን ላይ በአውሮፓ ዋንጫ የተመለከትናቸው እንግዲህ የመስመር አጥቂዎች የስፔን ኒኮ ዊሊያምስ እና ላሚን ያማል ሁለቱ ሌላ በጣም technically በጣም ድንቅ የሆኑ ተጫዋቾች ናቸው። መሀል ላይ ፋቢያን ሩይዝ ትናንትም አስደናቂ ነበረ።
እጅግ በጣም ለማየት የሚማርክ ተጫዋች ነው። በጣም ፋቢያን ሩይዝ normally የ appearance ኡ ሊሆን ይችላል፣ ግራ እግር ተጫዋች መሆኑም ቅልጥማም መሆኑም እና አጨዋወቱን በተለይ ከኳስ ጋር ስመለከተው የሆነ የቀድሞ የሪያል ማድሪድ ኮከቦች የሆነ የሬዶንዶ እና የጉቲ አይነት የሆነ mix ያየሁበት አይነት ስሜት ፈጥሮብኛል እኔ ስመለከተው ማለት ነው። ፋቢያን ሩይዝን በጣም አስደናቂ ልጅ ነው፣ ተጫዋች ነው technically። በጀርመን በኩልም ጎሉን ያስቆጠረው ፍሎሪያን ቪርትዝ ሌላ አስደናቂ technical ተጫዋች ነው። ጀማል ሙሲያላ አለ። እሱም በተመሳሳይ ሁኔታ በአንዳንድ አጋጣሚዎች አስደናቂ አቅሙን ሲያሳይ ነበረ እና እነዚህን የመሰሉ ድንቅ technically rich የሆኑ ተጫዋቾች በጨዋታው ነበሩ እና more ጨዋታውን የበለጠ exciting እንዲሆን አድርገውታል። Tactically ደግሞ ስናይ፣ አንዳንድ ነገሮችን tactically ለማንሳት ብንሞክር በብዙ መልኩ ያው በጣም በጣም interesting የሆነ tactical battle የተደረገበት ጨዋታ ነበረ። ለምሳሌ ከስፔን ስንጀምር እንግዲህ ስፔን ጨዋታውን ከኋላ ስትጀምር ማለት ነው፣ ስፔን in possession ስትሆንና ጨዋታውን ስትጀምር ከኋላ ያው 4-3-3 ነው። Actually ጨዋታውን ስትጀምር ብቻ ሳይሆን during open play ም ስፔን ይሄን አይነት የሚመስል ቅርጽ ነው ያላት፣ 4-3-3 ማለት ነው። አንድ ብቸኛው pivot ሆኖ የምናየው ሮድሪ ነው እና ልክ ስፔን ይህን ስታደርግ ጀርመኖች በ one to one pressing ነበረ ስፔንን በመጀመሪያው phase፣ የ pressing በመጀመሪያው phase እንግዲህ ለመጫን ሲሞክሩ የነበረው ማለት ነው። ስለዚህ የመስመር አጥቂያቸው የጀርመን ሌሮይ ሳኔ እና እንግዲህ የፊት አጥቂ ሆኖ የጀመረው ካይ ሃቨርትዝ የስፔንን ሁለቱን center back ኦች ማለት ነው፣ ኖርማንና ላፖርትን ማለት ነው፣ ሁለቱን ፕሬስ ያደርጓቸው ነበር። Man to man pressing ማለት ነው። በዚህ አጋጣሚ ሮድሪ ብቸኛው pivot ነበር፣ single pivot ነበር። ስለዚህ ቦታ እየቀያየረ ከሁለቱ center back ኦች ኳስ ለመቀበል በሚሞክርበት ጊዜ፣ ራሱን available ለማድረግ በሚሞክርበት ጊዜ ደግሞ ሮድሪን ጉንዶጋን ፕሬስ ያደርገዋል ማለት ነው። ይሄ በሚሆንበት ጊዜ አማራጭ ለመስጠት ደግሞ የፋቢያን ሩይዝ ወደኋላ ተመልሶ እንደ ሁለተኛ pivot ሆኖ ከሮድሪ ጎን ስንመለከተው ነበረ። ልክ ፋቢያን ሩይዝ ወደኋላ ተመልሶ secondary option ለመሆን ሲሞክር በዚህን ጊዜ የጀርመኑ ኤምሬ ቻን ደግሞ ፋቢያን ሩይዝን ፕሬስ ያደርገዋል ማለት ነው። ይሄ ደግሞ የበለጠ ቶኒ ክሮስ ሌላ ከኋላ ሌላ free የሆነ ተጫዋች ይኖራቸዋል ማለት ነው ጀርመኖች ማለት ነው። መስመር ላይም በተመሳሳይ ግራ full back ላይ ያለው ኩኩሬላን በኪሚች አማካኝነት more press ይደረግ ነበር። ሙሲያላ ደግሞ ካርቫሃል ላይ ነበረ ማለት ነው። እና እንደዚህ አይነት pressing ጀርመኖች በስፔኖች ጨዋታ ሲጀምሩ ለማድረግ ሲሞክሩ ነበር ማለት ነው። So ስፔን እንግዲህ በዚህ አውሮፓ ዋንጫ አንድ የተመለከትንባት ነገር በብዙ መልኩ በጣም adaptable ቡድን ነው። በተወሰነ መልክ flexibility እናያለን። የተለያዩ option ኦችን ለመጠቀም ሲሞክሩ እንመለከታለን ማለት ነው። So ይሄን አይነት ጫና ሲያድርባቸው ከዚህ ጫና ለመላቀቅ ሲሉ፣ ይሄን pressing ለማለፍ ሲሉ በኡናይ ሲሞን አማካኝነት አንዳንድ long pass ኦችን ሲጠቀሙ ስንመለከት ነበረ ማለት ነው። እና በመጀመሪያ አጋማሽ መጀመሪያ አካባቢ ወደ 48 ከሚሆኑት pass ኦች ውስጥ 35ቱ long pass ኦች ነበሩ። 18ቱ ስኬታማ ነበሩ። ይሄ long pass ፊት ላይ ለሞራታ ነበር ይሄ ሲደረግ የነበረው ማለት ነው። ጀርመን በኒውየር አማካኝነት ወደ 34 pass ውስጥ 12ቱ ብቻ ነበር long pass የነበረው፣ ሰባቱ ብቻ ነበር ስኬታማ የነበረው። እና ኡናይ ሲሞን እነዚህን 35 long pass ኦች ለፊት ላይ ላለው ለሞራታ ሲጣል ማለት ነው second ball ለማግኘት የበለጠ ወደ narrow ሆነው ያማልና ኒኮ ዊሊያምስ ማለት ነው second ball ኡ ለማግኘት ይሞክራሉ ማለት ነው። በዚህ መልክ ለማለፍ ሲሞክሩ ነበር። በክፍት ጨዋታም ጊዜ በተመሳሳይ ጀርመኖች እንደዚህ አይነት man to man pressing ነበር ስፔኖች ላይ ሲተገብሩ የነበረው። እዚህ ቀድሜ እንደጠቀስኩት ሁለቱ center back ኦች በካይ ሃቨርትና በመስመር አጥቂው ሌሮይ ሳኔ፣ ኩኩሬላ ደግሞ በ full back ኡ በኪሚች፣ እነ ካርቫሃል ደግሞ በሙሲያላ፣ መሀል ላይ ደግሞ ፋቢያን ሩይዝ በኤምሬ ቻን ሊሆን ይችላል፣ ጉንዶጋን ደግሞ በሮድሪ አይነት man to man pressing ለማድረግ ይሞክራሉ። ከዛ በዚህ ሁኔታ ላይ እንግዲህ ከኪሚች በኋላ ኒኮ ዊሊያምስ ነፃ ቦታ ነፃ ሆኖ ሊገኝ ይችላል። So በዚህ አጋጣሚ ምናልባት ወደ መስመሩን ይዞ ወይም half space ኡ ጋር ጠጋ ብሎ የጀርመን አንዱ center back ሩዲገርን ከቦታው ከ position ኑ እንዲወጣ ሊያደርገው ይችላል ማለት ነው። የበለጠ ሊስበው ይችላል። ይህም በአንዳንድ አጋጣሚዎች ጨዋታው ላይ ተመልክተን ነበር። እዚህ ይሄ ሲሆን ጀርመኖች ምን ለማድረግ ሞክረው ነበረ? ኪሚ ወደ ኒኮ ዊሊያምስ ሄዶ ኒኮ ዊሊያምስን ፕሬስ እንዲያደርግ ማለት ነው። ከዛ የመስመር አጥቂው ደግሞ ሌሮይ ሳኔ ደግሞ የመስመር full back ኡን ኩኩሬላን ፕሬስ እንዲያደርግ ማለት ነው። በዛ አጋጣሚ ማን ደግሞ ነጻ ይሆናል? አንደኛው center back ላፖርት ነጻ ይሆናል። So ላፖርት more ኳሱን ይዞ higher up the pitch ሲሄድ ሌሮይ ሳኔ ምናልባት center back ኡን press ለማድረግ ሊገደድ ይችላል። Higher up the pitch ሲሄድ ማለት ነው። በዛ አጋጣሚ ሌሮይ ሳኔ ይሄን ሲያደርግ ኩኩሬላ ነጻ ሊሆን ይችላል። ወይ ደግሞ ልክ ሌሮይ ሳኔ center back ኡን press ሲያደርገው ኪሚ ወደ ኩኩሬላ ሊሄድ ይችላል። ኩኩሬላን ፕሬስ ሊያደርገው ማለት ነው። በዚህ አጋጣሚ ኒኮ ዊሊያምስ more half space ኡ ላይ ሆኖ ኳስን የመቀበል እድል ያገኛል ማለት ነው። እና እነ ኪሚ ይሄን ውሳኔ እንዲወስን ያስገድደዋል። ኒኮ ዊሊያምስ ወይ መስመሩን ይዞ ወይ ደግሞ half space ኡ ላይ እንዲሆን ማለት ነው። ወይ እሱን ፕረስ የሚያደርገው ከሆነ ኩኩሬላ ነጻ ይሆናል። ኩኩሬላ ኪሚች ኒኮ ዊሊያምስን ፕረስ የሚያደርገው ከሆነ ማለት ነው። ኩኩሬላ ነጻ ሆነ ማለት ደግሞ በ wide በኩል cross ለማድረግ፣ ኳሶችን cross ለማድረግ ይሞክራል ማለት ነው። ኒኮ ዊሊያምስን ትቶ ደግሞ ኩኩሬላ ከሆነ ፕረስ የሚያደርገው ኒኮ ኳስ አግኝቶ one to one እንግዲህ ከ center back ኡ ጋር የመገናኘት እድል ይኖረዋል ማለት ነው። So እንደዚህ አይነት እድሎችን ለመፍጠር እዛ ላይ በሚገኙ በ man to man pressing ኣቸው በጀርመኖች እንደዚህ አይነት መፍትሄዎችን ለማግኘት ሲሞክሩ ነበር። ከዛም ባለፈ በኋላ ላይ ተቀይሮ የገባውና ግቡን የመጀመሪያውን ግብ ያስቆጠረው ዳኒ ኦልሞን የበለጠ ከሁለቱ አጣማሪዎቹ ከፋቢያን ሩይዝ እና ከሮድሪ ሁለቱ እንግዲህ man to man በጀርመኖች ፕሬስ ተደርጓል። So ኦልሞን more ወደፊት ጠጋ ብሎ ስንመለከተው ነበር። So between the lines ኳሶችን ለመቀበል ሲሞክር ነበር። በዛ አጋጣሚ ሁለቱ የጀርመን midfielder ኦች ጉንዶጋን እና ኤምሬ ቻን የስፔኖች ሁለቱም ፕሬስ እያደረጉ ስለነበረ እንግዲህ deep holding midfielder ሆኖ እየተጫወተ የነበረው ክሮስ ይሄ የጎን side ኡ lateral ground ኡን cover ማድረግም at the same time ኦልሞን cover ማድረግ ሊጠበቅበት ነበረ። በዚህ አጋጣሚ ደግሞ አንዳንድ በ pace ያው እድሜም ገፋ ስላለ የተሻለ ኦልሞ ስለሆነ ሲቸገር እናየው ነበር። አንዳንድ foul ኦችንም ክሮስ ሲፈጽም ተመልክተነው ነበር እና እንደዚህ አይነት አጋጣሚዎች ሲፈጠሩ ነበር። ሌላኛው ደግሞ interesting የነበረው ሞራታ ከኳስ ጋር፣ ይሄን የመሰለ ስፔን ብሔራዊ ቡድን አምበሉ ሞራታ መሆኑ እኔ ይገርመኛል እውነቱን ለመናገር። ነገር ግን ትናንትና ከኳስ ውጭ የነበረው role more interesting ነበር። ምክንያቱም አንድ ቦታ ላይ static ሆኖ አላየነውም ነበር። በጥልቀት ሲገባ ነበር። Constantly ወደ drop ሲያደርግ ነበር በጥልቀት ማለት ነው። ይሄ ደግሞ ዋናው ዓላማ የነበረው ምንድን ነው? የጀርመንን center back ከቦታው out of position ለማድረግ ማለት ነው። ግቡ የተቆጠረበትም የመጀመሪያ ግብ የተቆጠረበትም ሞራታ በጥልቀት ወደኋላ ገብቶ የጀርመኑ አንደኛው center back የነበረው ታህን በጥልቀት ወደ እሱ አምጥቶት ከዛ ሞራታ ለኳሱን ለያማል ሰጥቶት ነው። ያማል ኳሱን ወደፊት ይዞ ሲጠጋ ታህ more deep ሆኖ ወደ ጥልቀት ወደኋላ ሲገባ በመሀል የተገኘችውን passing lane ለኦልሞ ሰጥቶት ኦልሞ ያችን ግብ ማስቆጠር የቻለው ማለት ነው። እና እንደዚህ አይነት ሁኔታዎችን ስፔኖች ሲጠቀሙ ነበረ።
ጀርመኖች ፕሬስ በሚያደርጓቸው አጋጣሚ ማለት ነው። በተመሳሳይ ሁኔታ ጀርመኖች ቅድሚያ አሰላለፋቸው 4-2-3-1 ነው። So መጀመሪያ initially በሁለት center back ነበረ ኳሱን ለመጀመር ከኋላ ሲሞክሩ የነበረው። ነገር ግን ሁለቱ የፊት ሞራታና አንድ ደግሞ ኦልሞ ወደፊት ተጠግቶ ሁለቱን center back ኦች press ለማድረግ ሲሞክሩ ነበር ስፔኖች። በዚህ አጋጣሚ ይሄ በሚሆንበት ጊዜ እና more pressure ሲበዛባቸው ማለት ነው፣ holding ኡ ቶኒ ክሮስ ወደኋላ መለስ ብሎ በሶስት center back ከኋላ ለመጀመር ሲሞክሩ ነበረ። በሶስት center back በሚጀምሩበት ሰዓት ደግሞ ሁለቱ center back ኦች የበለጠ ሜዳውን ሰፋ አድርገው wide ሆኖ ለሁለት አማራጭ ይሆኑታል ለቶኒ ክሮስ። ከዛ በአንደኛው center back አማካኝነት አሁን በሶስት center back ሁለቱ ሞራታና ኦልሞ ፕሬስ ለማድረግ ሲሞክሩ ያው 3 ለ2 ስለሚሆን አንድ ተጫዋች ቢያንስ ነፃ የማግኘት እድል ይኖራል። ያን ነፃ የተገኘውን ተጫዋች አንደኛው መጠቀም አንደኛው አማራጭ ነው። ሁለተኛው ደግሞ የበለጠ ወደኋላ ጉንዶጋን drop ሲያደርግ ነበረ ማለት ነው። እና እንደ ከኤምሬ ቻን ጋር እንደ ሁለተኛ pivot ሆኖ ወደኋላ drop አድርጎ ኳስ ለመቀበል ሲሞክር ነበር ማለት ነው። ይህም በማድረግ ፊት ላይ ደግሞ በተቻላቸው አቅም width ኡን ሲይዙት የነበረው full back ኦቹ ናቸው የጀርመንን በቀኝና በግራ። በግራ ዴቪድ ራም አለ፣ በቀኝ በኩል ደግሞ ኪሚሽ አለ። ስለዚህ width ኡን ሲይዙ የነበሩት ሁለቱ ናቸው። እነዛ width ኡን ሲይዙ between the lines ሙሲያላ እና ሌሮይ ሳኔ ሲንቀሳቀሱ ነበር። More central half space ኡ ላይ በደንብ ሲንቀሳቀሱ ነበር ማለት ነው። የበለጠ ደግሞ ይሄ effective የነበረው ሌሮይ ሳኔ ወጥቶ እዛ ቦታ ላይ ፍሎሪያን ዊርትዝ ከገባ በኋላ ነው። ምክንያቱም more ከሌሮይ ሳኔ የበለጠ የመስመር አጥቂ ነው። ስለዚህ መስመር ላይ መጫወት ነው more comfortable የሚሆነው። ግን ፍሎሪያን ዊርትዝ ደግሞ በተሻለ central የመጫወት አቅም ስላለው እዛ ቦታ ላይ የተሻለ effective ሆኖ ነበር። በኋላ ላይ ደግሞ ደንበኛ የፊት አጥቂ በፉልክረግ ከገባ በኋላ የበለጠ ደግሞ ሌላ የረዥም ኳስም long pass ኦችን ለመጣል ሌላኛው አማራጭ ነበረ በፉልክረግ አማካኝነት ማለት ነው። So በዛ ላይ የበለጠ centrally overload በማድረግ ከመስመር የሚመጡትን ኳሶች box ኡን የበለጠ attack ለማድረግ ሲሞክሩ ነበር። እና ጀርመንም የመጀመሪያውን ጎል ያገኘችበት አጋጣሚ fullback ኦቹ በፈጠሩት width እና center ላይ በተፈጠረው overload አካባቢ ነው እንግዲህ ፍሎሪያን ዊርትዝ ያን ግብ ማስቆጠር የቻለው። እና አጠቃላይ ጨዋታው tactically ም technically ም በጣም interesting የነበረ ጨዋታ ነው። እንግዲህ የውድድሩ እንዳልኩት ሁለት ምርጡ ቡድኖች የተገናኙበት ጨዋታ ነው። በብዙ መልኩ ጥሩ ጨዋታ ነበረ። ስፔን እንግዲህ ያው በጣም exciting team ሆና እስካሁን እያየናት ነው እና እስከ መጨረሻው እስከ final ባያት እኔ በግሌ ደስ ይለኛል። እያየን ላለው more exciting team አለ። ይሄ የስፔን ቡድን ያን ያህል እንደ በፊቶቹ dominate አድርጎት እንደነበሩት ስፔኖች ያን ያህል የ possession obsession ያለበት ቡድን አይደለም። በተወሰነ መልክ በጀርመንም በኳስ ቁጥጥር ተበልጦ ነበር። ነገር ግን ኳስ ቁጥጥር ያው እንደ ትልቅ ቡድን አብዛኛው ኳስ መቆጣጠር ሊችል ይችላል ከአብዛኞቹ ቡድኖች ጋር ሲጫወት። ነገር ግን ይሄ እንደ necessity አይደለም possession እንደ በፊቶቹ የስፔን ቡድኖች ማለት። የበፊቶቹ ስፔን ቡድኖች በሌላ ቪዲዮ ላይም ሰርቼው ነበረ። Possession ላይ more obsessed የሆኑ ቡድኖች ናቸው። ይሄ more ቀጥተኛ አይነት ቡድን ነው። More የመስመር አጥቂዎችን በደንብ የሚጠቀም ነው። ስለዚህ በብዙ መልኩ በጣም exciting ነው። ብዙ አዝናኝ የሆኑ እንቅስቃሴዎች የምናይበት ቡድን ነው ስፔን እና እስከ ፍጻሜ ድረስ የሚሄድ እድል ቢያገኝ ጥሩ ነው። እንግዲህ ፈረንሳይ ነች ቀጣይ ተጋጣሚዋ። ፈረንሳይ ደግሞ እንግዲህ ከ open play ግብ ሳታስቆጥር እንግዲህ እስከ ፍጻሜው እንዳትሄድና ብቻ ጉድ እንዳይፈላ ነው እንጂ ከባድ ተጋጣሚ ነው። ያው ፈረንሳይ አሸናፊ ቡድን ነው፣ አንድ የማይካደው። ለማየት ማይማርክ ሊሆን ይችላል። ትናንትናም ያው በብዙ መልኩ የሚማርክ ጨዋታ አልነበረም። አብዛኛው የጨዋታው ክፍል ለማየት የሚማርክ አልነበረም። ምናልባት በኋላ ላይ የተወሰኑ ተጫዋቾች ተቀይረው ሲገቡ ይሻላል እንጂ በብዙ መልኩ በጣም በጣም ጥንቃቄ የሚያበዛ፣ በጣም approach ኡ በጣም ጥንቃቄ የሚያበዛ approach ነው እና እንግዲህ ለማየት አይማርክም። ነገር ግን የዋንጫዎችን የዓለም ዋንጫንም አሳክቷል። አውሮፓ ዋንጫ ፍጻሜ ደርሷል እና አሁንም ለስፔን ከባድ ፈተና ነው የሚሆነው። እንግዲህ እንደ ፈረንሳይ አይነት የሆነ serial winner እሱን ማለፍ የምትችል ከሆነ እንግዲህ ዋንጫ የማግኘት እድሏን የበለጠ ታሰፋለች ብዬ አስባለሁ። ከባድ ጨዋታ ነው የሚሆነው። Anyway ጨዋታው ይህን ይመስል ነበረ። እናንተስ ምን ሀሳብ አላችሁ ስለ ጨዋታው? እስኪ ሀሳብ መስጫው ላይ አስተያየታችሁን ስጡኝ እላለሁ። አመሰግናለሁ። መልካም ጊዜ።